ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ አከራካሪው የንብረት ታክስ አዋጅ ጥር 6 ቀን 2017 በ4 ተቃውሞና በ10 ድምፅ ታቅቦ በሕዝብ ተወካዮች ምክር ቤት እንዲጸድቅ ተደርጓል። ይህ አከራካሪ የንብረት ታክስ አዋጅ ገና በረቂቅ ደረጃ እያለ የተለያዩ ሐሳቦች ሲሰጥበት ነበረ። በያዛቸው የሕግ ድንጋጌዎች ውስጥ ይሄ መውጣት አለበት፣ ይሄ መግባት አለበት በሚል ሰፊ የሆነ ሐሳብ ሲሰጥበት ነበረ። እንግዲህ በረቂቅ ደረጃ የነበረውና አሁን ደግሞ አዋጁ ሲጸድቅ በፊት ሲሰጡ የነበሩ ሐሳቦች ምን ያህል በጸደቀው አዋጅ ውስጥ ተካተዋል? ማሻሻያ የተደረገባቸው የአዋጁ ክፍሎችስ የትኞቹ ናቸው? ምንስ እንዲወጣ ተደረገ? የትኛው ነጥብ እንዲገባ ተደረገ? በሚሉ ጉዳዮች ላይ በዚህ አከራካሪ በሆነ የንብረት ታክስ አዋጅ ላይ ሰፊ የሆነ የሕግ ግንዛቤ እንድትጨብጡ ይህንን ፕሮግራም አዘጋጅቻለሁ። አብራችሁኝ እንድትቆዩና ይህን እንድትሰሙት እጋብዛችኋለሁ። እንግዲህ በአብላጫ ድምፅ የጸደቀው የንብረት ታክስ አዋጅ በረቂቅ ደረጃ ከነበረበት ጥቂት ማሻሻያዎች ተደርገውበታል። ማሻሻያ ከተደረገባቸው ድንጋጌዎች መካከልም አንደኛ የንብረት ታክስ በመቶኛ የሚከፈልበት ዋጋ መሰረቱ ምንድን ነው የሚለው፣ ሁለተኛ በየዓመቱ የሚደረገው የንብረት ታክስ ጭማሪ ምን ይሆናል፣ ሶስተኛ በታክስ ነፃ ስለተደረጉ የቦታና የህንፃ አገልግሎቶች የሚመለከቱት ይገኙበታል። እንግዲህ ከንብረት ታክስ ነፃ የተደረጉ ቦታና ህንፃ አገልግሎቶች አሉ፣ ምንድናቸው የሚለውም እንዲሻሻል ተደርጓል። አንደኛ የንብረት ታክስ የሚከፈልበት ዋጋ መሰረቱን ስንመለከት ከንብረቱ በመቶኛ ምን ያህል ነው የሚለውን በረቂቅ ደረጃ የነበረው አዋጅ ታክስ የሚከፈልበት ዋጋን በተመለከተ ያስቀመጠው ትርጓሜ ላይ ተጨማሪ አዲስ ንዑስ አንቀጽ እንዲጨመር ተደርጓል። በዚህ በጸደቀው አዋጅ የአዋጁ ረቂቁ ታክስ የሚከፈልበት ዋጋ ማለት ከአንድ ንብረት የገበያ ዋጋ ውስጥ ለንብረት ታክስ መሰረት የሚሆነው መቶኛ እንደሆነ አስቀምጦ ነበረ። ይህ የሚወሰነውም የገንዘብ ሚኒስቴር ከከተማና መሰረተ ልማት ሚኒስቴር ጋር በመመካከር በሚያወጣው መመሪያ እንደሆነ በአዋጁ ረቂቅ ላይ ተመልክቷል። ዛሬ በጸደቀው አዋጅ ይሄ ጥር 6 ቀን በጸደቀው አዋጅ ግን ከአንድ ንብረት የገበያ ዋጋ ውስጥ ለንብረት ታክስ መሰረት የሚሆነው የንብረቱ ዋጋ 25% ነው የሚል ተጨማሪ ንዑስ አንቀጽ ተካቷል። ማሻሻያው የተደረገውም ከንብረት ወቅታዊ ጠቅላላ ዋጋ ውስጥ ለታክሱ መሰረት የሚሆነው መቶኛ በግልጽ ማመላከት አስፈላጊ በመሆኑ እንደሆነ ነው እንግዲህ የቀረበው ማብራሪያ ያሳየው። ከአንድ ንብረት የገበያ ዋጋ ውስጥ ለንብረት ታክስ መሰረት የሚሆነው የንብረቱ ዋጋ የአጠቃላይ ዋጋው 25% እንደሆነ ነው እንዲቀመጥ በግልጽ የተደረገው። ሌላ ሁለተኛው በረቂቁና በጸደቀው አዋጅ መካከል የተሻሻለው በየዓመቱ የሚደረግ የንብረት ታክስ ጭማሪን ይመለከታል። በአዋጁ ረቂቅ ሰነድ ላይ የንብረት ታክስ ምጣኔ ዝቅተኛ ወለልና ከፍተኛ ጣሪያ የሚወሰነው በሚኒስትሮች ምክር ቤት በሚወጣ ደንብ እንደሆነ ተመልክቶ ነበረ። የሚኒስትሮች ምክር ቤት በንብረት ታክስ ምጣኔ ላይ ውሳኔ እስከሚሰጥ ድረስ ግን በመነሻነት ሊያገለግሉ የሚችሉ ምጣኔዎች የአዋጁ ረቂቅ ላይ ዘርዝሮ ነበረ። ከእነዚህ ዝርዝሮች መካከል አንዱ የሆነውና በየዓመቱ የሚደረግን የንብረት ታክስ ጭማሪን የሚመለከተው ንዑስ አንቀጽ በጸደቀ አዋጅ ላይ እንዳይካተት ተደርጓል። ከአዋጁ እንዲወጣ የተደረገው ንዑስ አንቀጽ የዋጋ ንረትን ሳይጨምር በየዓመቱ የሚደረገው የንብረት ታክስ ጭማሪ ከንብረቱ ታክስ የሚከፈልበት ዋጋ ግምት 0.5% መብለጥ የለበትም የሚል ነበረ። ይህ ንዑስ አንቀጽ ከአዋጁ ውጪ እንዲሆን የተደረገበት ምክንያት በየዓመቱ የሚደረገው የጭማሪ መጠን ነባራዊ ሁኔታዎችን ከግምት በማስገባትና በጥናት ላይ በመመስረት የሚወሰን በመሆኑ በአንቀጽ ወስኖ ማስቀመጥ ለአፈጻጸም አስቸጋሪ ስለሚሆን ነው ሲል ለሕዝብ ተወካዮች ምክር ቤት የቀረበው ማብራሪያ አስረድቷል። ሶስተኛ በታክስ ነፃ የተደረጉ የከተማና ህንፃና ቦታ አገልግሎቶች ምንድናቸው የሚለው እንደዚሁ ከተሻሻለባቸው ጉዳዮች አንዱ ነው። በረቂቅ ደረጃ የነበረው አዋጅ ከታክስ ነፃ የሚደረጉ የከተማ ህንፃና ቦታ ምንነት በዝርዝር ያስቀመጠ ነበረ። ዛሬ በጸደቀው አዋጅ ሌሎች ተጨማሪ ሁለት አንቀጾች በዝርዝሩ እንዲካተቱ ተደርገዋል። ጥር 6 2017 በጸደቀው አዋጅ ማለት ነው። የመጀመሪያው ተጨማሪ አንቀጽ የሚመለከተው ለህብረተሰቡ ነፃ የማህበራዊ አገልግሎት የሚሰጡ በሚል የተጠቀሱ ድርጅቶችን ነው።
እነዚህ ድርጅቶች ለነፃ አገልግሎቶቻቸው የሚጠቀሙበት ቦታና ህንፃ ከታክስ ነፃ እንደሚደረጉ በጸደቀው አዋጅ ላይ ሰፍሯል። የተደረገው ለህብረተሰቡ ነፃ የማህበራዊ አገልግሎት የሚሰጡ ድርጅቶችን ለመደገፍና ለማበረታታት መሆኑ በማብራሪያው ላይ ተቀምጧል። በረቂቅ ደረጃ የነበረው አዋጅ ለአንድ ቤተሰብ በመኖሪያነት አገልግሎት እየሰጠ ያለ ህንፃ ከንብረት ታክስ ነፃ እንደሚደረግ ደንግጎ ነበር። ሆኖም አዋጁ ሲጸድቅ ከንብረት ታክሱ ነፃ እንዲሆን የሚፈለገውን የህብረተሰብ ክፍል በትክክል በሚገልጽ አረፍተ ነገር እንዲሻሻል ተደርጓል። በዚህ መሰረት ከንብረት ታክስ ነፃ የሚደረገው ዝቅተኛ ገቢ ላለው አንድ ቤተሰብ በመኖሪያነት አገልግሎት እየሰጠ ያለ የመኖሪያ ህንፃ ነው በሚል ተቀምጧል። በሶስተኛ ያልተከፈለ የንብረት ታክስ የሚከፈልበት መጠንን በተመለከተ በረቂቅ ደረጃ የነበረው ሆኖ ዛሬ እንግዲህ ጥር 6 ቀን የጸደቀው አዋጅ የንብረት ታክስ በአንድ ጊዜ ወይም ተከፋፍሎ ሊከፈልና ሊሰበሰብ እንደሚችል ይደነግጋል። የንብረት ታክሱ በክልል ህግ በሚወሰነው መሰረት ከሐምሌ እስከ ሰኔ ባለው የኢትዮጵያ በጀት ዓመት በየሩብ ዓመቱ አሊያም በየዓመቱ ሊከፈልና ሊሰበሰብ እንደሚገባም በአዋጁ ላይ ተቀምጧል። አዋጁ በመኖሪያነት በሚገለገሉበት ህንፃ ላይ የሚፈለገውን የንብረት ታክስ ለመክፈል የሚያስችል የገቢ ምንጭ ስለሌላቸው ግለሰቦችም ያስቀመጠው ድንጋጌ አለ። እነዚህ ግለሰቦች የመኖሪያ ቤቱን በሽያጭ ወይም በሌላ ማናቸው መንገድ ለሶስተኛ ወገን በሚያስተላልፉበት ጊዜ ሊከፍሉት ይገባ የነበረውን የንብረት ታክስ ከሽያጩ ላይ ለመክፈል የግዴታ ስምምነት እንደሚፈርሙ እንደሚደረግም በአዋጁ ላይ ሰፍሯል። በዚህ አይነት አካሄድ ክፍያው እንዲዘገይ የተደረገን የንብረት ታክስ ግለሰቦች እንዲከፍሉ ሲደረግ የሚጠየቁት የመጨረሻውን 5 ዓመታት መጠን ብቻ እንደሆነ በአዋጁ ረቂቁ ላይ ተቀምጦ ነበረ። ከ5 ዓመት በላይ የሆነው ውዝፍ የንብረት ታክስ ዕዳ ቀሪ እንደሚሆን እንደሚደረግም የአዋጁ ረቂቅ አመልክቶ ነበረ። በፓርላማ በጸደቀው አዋጅ ግን የገቢ ምንጭ ስለሌላቸው የንብረት ታክስ ሳይከፍሉ ቀርተው የመኖሪያ ቤታቸውን በሽያጭም ሆነ በሌላ መልኩ የሚያስተላልፉ ግለሰቦች መክፈል የሚጠበቅባቸው የ2 ዓመት የታክስ መጠን ብቻ እንዲሆን አድርጓል። ግለሰቦቹ የሚከፍሉት ውዝፍ የንብረት ታክስ መጠን ከ5 ወደ 2 ዓመት ዝቅ እንዲል የተደረገው የከፋዩን ነባራዊ ሁኔታ ታሳቢ በማድረግ መሆኑን ለፓርላማ የቀረበው ማብራሪያ ያስረዳል። ሌላው የገንዘብ ሚኒስቴር ስልጣንና ኃላፊነትን የሚመለከት ነው። የገንዘብ ሚኒስቴር የንብረት ታክስ ሕግ ማሻሻያዎችን የማዘጋጀትና በተወካዮች ምክር ቤት እንዲጸድቅ ማድረግን ጨምሮ 6 ስልጣንና ተግባራትን በአዋጁ ረቂቅ ተሰጥቶት ነበረ። በጸደቀው አዋጅ ላይ ደግሞ በኢኮኖሚ ጥናት ላይ በመመስረት ታክስ የሚከፈልበትን ዋጋ ከፍ ወይም ዝቅ ማድረግ ይችላል የሚል ተጨማሪ ስልጣን ተሰጥቶታል። ይህ የተደረገው የንብረት ግመታና የኢኮኖሚ ጥናትና መሰረት በማድረግ መቶኛውን ከፍ ወይም ዝቅ በማድረግ ተግባራዊ እንዲሆን በማስፈለጉ ምክንያት መሆኑ ነው የቀረበው ሰነድ የሚያሳየው። የተሻሩና ተፈጻሚነት ስለማይኖራቸው ሕጎችን በተመለከተ ይህ እንግዲህ በ6 ክፍሎችና በ43 አንቀጾች የተከፋፈለው የንብረት ታክስ ረቂቅ አዋጅ በመጨረሻ ያስቀመጣቸው የተሻሩና ተፈጻሚነት የማይኖራቸው ሕጎችን ነው። የአዋጁ ረቂቅ በ1968 የወጣውን የከተማ ቦታ ኪራይና የቤት ታክስ አዋጅ እንዲሁም በ1971 የወጣውን የእነዚህኑ ማሻሻያ የሻረ ነበር። በጸደቀው አዋጅ ላይ ግን በ1986ቱ አዋጅ የከተማ ቦታ ኪራይን የሚመለከቱ ድንጋጌዎች ባሉበት እንደሚቀጥሉ ሰፍሯል። የከተማ ቦታ ኪራይን የሚመለከቱ ድንጋጌዎች እንዲሻሩ ያልተደረገው ከተሞች ከሊዝ ውጪ ባለ ነባር ይዞታ ላይ የከተማ ቦታ ኪራይ የሚሰበስቡት በዚህ አዋጅ መሰረት በመሆኑ ምክንያት እንደሆነ ለፓርላማ የቀረበው ማብራሪያ ያስረዳል። አዋጁን እንግዲህ ሙሉ በሙሉ መሻር ከተሞች የከተማ ቦታ ኪራይ እንዳይሰበስቡ የሚያደርግ እንደመሆኑም ነው በማብራሪያው ላይ የተቀመጠው። ውድና የተከበራችሁ የፕሮግራም ተከታታዮች፣ አዋጁ የንብረት ታክስ አዋጁ በረቂቅ ደረጃ ከነበረበት ምን ምን ነጥቦችን አሻሽሏል፣ እንደዚሁም ከዚሁ ጋር በተያያዘ ግንዛቤያችሁን ሊያሰፋ የሚችል የተወሰነ ነገር አካፍያችኋለሁ ብዬ አስባለሁ። አብራችሁ ስለነበራችሁ ይህን መረጃ ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ።